አላህን ከመፍራት ጋር ትንሽ ስራ የአላህን ውዴታ ያስገኛል፣ ጀነት ያስሸልማል። አላህን መፍራት በመተው የተለያዩ መልካም ስራዎች እንኳ ቢሰሩ ስራ ዋጋ እንዲያጣ ሰበብ ይሆናል። አላህ ተባረከ ወተዓላ በተለያዩ አንቀጾች ፍሩኝ ብሎ አዞናል። እሱን ስንፈራ እንደምንድንም ነግሮናል። በዚህች ዱንያ ላይ ስንኖር ለነገ ምን ሰራሁ ብለን እንድንጨነቅ ራሳችንን እንድንጠይቅ መክሮናል። ያ አዩሃ አለዚነ አመኑ ኢተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን ብሏል። እናንተ በአላህ ያመናችሁ በአኼራ ያመናችሁ ሰዎች ሆይ፣ ማመን በልብ ብቻ አይደለም በተግባርም ጭምር ነው። አላህን ፍሩ፣ ያዘዛችሁን ተግብሩ፣ የከለከላችሁን ተከልከሉ። አላህን ፍሩ፣ የእሱን ቁጣ የሚያመጣ ነገር ራቁ፣ የሚወደውን ነገር ስሩ፣ ተግብሩ ካለም በኋላ ወልተንዙር ነፍሱን፣ እውነት አማኝ የሆነች ነፍስ፣ አላህ የምትፈራ ነፍስ ለነገ ምን እንዳዘጋጀች ትመልከት፣ ራሷን ትጠይቅ። አሁንም አላህን ፍሩ፣ ጌታ አላህ የምትሰሩትን ሁሉ ጠንቅቆ የሚያውቅ ጌታ ነው ብሎናል። አላህን ተባረከ ወተዓላ መፍራት በተግባር መገለጽ እንዳለበት፣ የአላህን ተባረከ ወተዓላ የመፍራት ምልክቱ ለአኼራ መዘጋጀት እንደሆነ፣ ለነገ መምጣቱ የማይቀር ለሆነው ሞት ራስን ዝግጁ ማድረግ እንደሆነ አላህ ተባረከ ወተዓላ ጠቁሞናል። በሌላም የቁርአን አንቀጽ ላይ ያ አዩሃ አለዚነ አመኑ ኢተቁላህ ወብተጉ ኢለይሂ ልወሲላ ወጃሂዱ ፊ ሰቢሊሂ ለዓለኩም ቱፍሊሑን ብሎናል። እናንተ አማኞች ሆይ፣ ሙእምን ሙስሊም የሆናችሁ በአላህ በመልእክተኛው በቁርአን በአኼራ የምታምኑ ሰዎች ሆይ አላህን ፍሩ፣ የሚወደውን በመስራት የሚጠላውን በመተው ወደ አላህ ተባረከ ወተዓላ መቅረብንም ከጅሉ ፈልጉ። በአላህ መንገድም በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ ባላችሁ አቅም በአላህ መንገድ ታገሉ። ይሄን ያደረጋችሁ እንደሆነ ለዓለኩም ቱፍሊሑን መዳን ይከጀልላችኋል። ምን ካደረጋችሁ? አላህን ከፈራችሁ፣ መልካም ስራን በመስራት ወንጀልን በመተው ወደ አላህ መቃረብን ከከጀላችሁ፣ ከጣራችሁ ይሄን ለማሳካት ራሳችሁን ዲን ላይ የአላህ ፍርሃቻ ላይ ካነጻችሁ ቀጥ አድርጋችሁ ካቆማችሁ በኋላ ደግሞ وجاهدوا في سبيله በአላህ መንገድ ላይ ዲንን ማስፋፋት ላይ በገንዘብ በጉልበት እንዳቅማችሁ ታገሉ። እነዚህ ነገሮችን ካደረጋችሁ የመዳን ተስፋ አላችሁ ይለናል። አላህን ካልፈሩ ወደ አላህ በመልካም ስራ ለመቃረብ የሚችሉትን ሁሉ ካላደረጉ ለዲን የሚችሉትን ዋጋ ካልከፈሉ የመዳን ተስፋ የለም ማለት ነው። መዳን የፈለገ አላህን ሊፈራ ይገባዋል። መዳን የፈለገ ወንጀልን በመተው አላህ የሚጠላውን ነገር በማቆም ኸይር ስራ በመስራት ወደ አላህ መቅረብን ሊከጅል ይህ ላይ ሊጥር ሊለፋ ለዲን የበኩሉን ሊያደርግ ይገባዋል። ይሄን ያደረገ ሰው ፈላህን ያገኛል። ፈላህ ማለት የሚወዱትን የሚመኙትን ነገር ሁሉ ማግኘት መታደል ማለት ነው። ከሚፈሩት ከሚጠሉት ነገር ሁሉ መዳን ማለት ነው። ወደ አላህ ተባረከ ወተዓላ መቃረብን አላህ ዘንድ መወደድን ማግኘት የምንችለው አላህን በመፍራት መልካም ስራ በመስራት ነው። ይሄም ደግሞ ለነገ ተብሎ የሚተው ነገር አይደለም። ማንኛውም ሙስሊም ሙእምን አኼራ አለብኝ ብሎ የሚያምን ሰው መልካም ስራን ይከጅላል፣ ይመኛል። ግን መከጀልና መመኘት ብቻውን አይበቃም። ኸይርን ስራ ለነገ ሳይሉ ፈጥኖ ተሽቀዳድሞ መስራት የራስ ማድረግ ያስፈልጋል። ነገ ልንሞት እንችላለን። ነገ መልካም ስራ መስራት የምንችልበትን መልካም አጋጣሚ ገንዘቡን፣ ጤናውን፣ ጉልበቱን፣ አቅሙን ልናጣው እንችላለን። ይህ እንዳይሆን መልካም ስራ ስሩ ብቻ ሳይሆን አላህ ያለን መልካም ስራ ላይ ተሽቀዳደሙ ብሎናል። ፈስተቢቁል ኸይራት አይነማ ተኩኑ የእቲ ቢኩም ላሁ ጀሚዓ ኢነላሃ ዐላ ኩል ሸይእን ቀዲር ይላል ቁርአን። እናንተ የሰው ልጆች ሆይ አማኞች ሆይ መልካም ነገር ላይ ፍጠኑ፣ ተሽቀዳደሙ፣ መልካም ስራ እንዳሰሩ የሚያደርጋችሁ ነገር ሳይመጣ በፊት ይላል። እዚህ ነው ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ወጣትነታችሁን ተጠቀሙ፣ ሳታረጁ በፊት ሀብታችሁን ተጠቀሙ፣ ሳትደኸዩ በፊት ገንዘብ ቢኖረኝ ኖሮ እንዲህ አደርግ ነበር፣ መስጂድ እሰራ ነበር፣ ደካማን እረዳ ነበር የሚሉ ሰዎች አሉ። ይህ ምኞት ብቻ ሆኖ እንዳይቀር ገንዘብ ያላችሁ ገንዘቡን ሳታጡት በፊት፣ ጊዜ ያላችሁ ጊዜያችሁ በተለያዩ ነገሮች ተጠምዶ ለኸይር ለአኼራ መልካም ስራ የምትሰሩበትን ጊዜ የምታጡበት ሁኔታ ሳይፈጠር በፊት፣ እርጅና መጥቶ የወጣትነትን ጉልበት ሳታጡት በፊት ኸይር ስራ ላይ በርቱ፣ ፍጠኑ፣ ተሽቀዳደሙ ተብለናልና ፈስተቢቁል ኸይራት መልካም ስራን ለመስራት ፍጠኑ፣ ለነገ አትበሉ። ነገ በእኛ እጅ አይደለም ያለው፣ ትናንት አልፏል። ነገ ልንደርስም ላንደርስም እንችላለን። የኛ የምንለው ዛሬ ብቻ። ከዚህች አሁን ካለሁባት ሰዓት ውጪ ለመልካም ስራ የሚሆን ጊዜ የለኝም ብሎ እንደሚያምን ሰው እያንዳንዷን ቀን እያንዳንዷን ሰዓት በመልካም ስራ ልንጠቀማት ይገባል። ነገ ፊት ለፊታችን ሞት አለ። ከሞቱ በኋላ ደግሞ አላህ ፊት መቆም አለ። አይነማ ተኩኑ የእቲ ቢኩም ላሁ ጀሚዓ፣ የትም ብትኖሩ የትም ሞታችሁ ብትቀበሩ ሞታችሁ ሬሳችሁን አውሬ ቢበላው ውሃ ቢወስደው ዞሮ ዞሮ ሁላችሁንም አላህ ሰብስቦ እፊቱ ያቆማችኋል። ጌታ አላህ ሁሉን ነገር ማድረግ ላይ ቻይ ነው ይላል። በሌላም ተመሳሳይ አንቀጽ فاستبقوا الخيرات إلى الله مرجعكم جميعا فينبئكم بما كنتم فيه تختلفون። የሰው ልጆች ሆይ ኸይር ስራ ላይ ፈጣኖች ሁኑ፣ ብርቱዎች ሁኑ። ዱንያ ላይ ከምትሽቀዳደሙት በላይ ከምትፎካከሩት በላይ ኸይር ስራ ላይ ተሽቀዳደሙ፣ ተፎካከሩ። ዞሮ ዞሮ ወደ አላህ መምጣታችሁ አይቀርም። አላህ ፊት ትቆማላችሁ። ትሰሩት የነበረውን ስራ ሁሉ ይነግራችኋል አንድ በአንድ። ትወዛገቡባቸው በነበሩ ጉዳዮች ላይም አላህ ብይን ይሰጣል። ስለዚህ ነገ አላህ ፊት እቆማለሁ የሚል እምነት ከውስጣችሁ አይጥፋ። ስሩ፣ የስራችሁን ዋጋ ነገ አላህ ዘንድ እንደምታገኙ ትወቁ። ይሄን ውስጥ ላይ ማኖር ኸይር ስራ ላይ እንድንበረታ ከወንጀል አላህ ከሚጠላው ነገር እንድንሸሽ እንድንርቅ ያደርገናል። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነህ፣ ተሽቀዳደሙ፣ ፍጠኑ ወደ አላህ ምህረት ወደ ጀነት። አላህን ለሚፈሩ ሰዎች ወደ ተዘጋጀችዋ ጀነት ፍጠኑ፣ ተሽቀዳደሙ ይላል። ዱንያ ላይ የተለያዩ መልካም አጋጣሚዎችን ላለማጣት ትርፍ የሚገኝባቸው የገበያ ቀኖችን ለመጠቀም ከምንጥረው በላይ የአላህን ውዴታ የምናገኝበት መልካም ስራ ላይ፣ ጀነትን የምናገኝበት መልካም ስራ ላይ ፈጣኖች ልንሆን፣ ገፍላን፣ መዘናጋትን፣ እንቅልፍን ለነገ ማለትን ልንተው ይገባናል። ስንትና ስንት ጤነኛ የነበረ ብዙ ተስፋ ዓላማ የነበረው ሰው ለነገ ብዙ ነገር ያቀደ ሰው ሞተ ተብለን እሱን ለመሸኘት ቀብር የምንሄድበት አጋጣሚ አለ። የኛ ቀብርም የኛ የዱንያ የመጨረሻ ቀናችንም መቼ እንደሆነ አላህ እንጂ ማናችንም አናውቅም። ይሄን በሚገባ የተረዳ ሰው ኸይርን ስራ ለነገ ብሎ ከማሳደር ይልቅ ሊፈጥን ሊሽቀዳደም ይገባል። ኡዒደት ሊልሙተቂን፣ አላህን ለሚፈሩ ሰዎች የተዘጋጀች ጀነት አለች። ያችን ጀነት ለማግኘት እዚሁ ዱንያ ላይ ኸይር ስራ ላይ ተሽቀዳደሙ። የአላህን ምህረት የአላህን ውዴታ የምታገኙበትን ኸይር ፈጥናችሁ ስሩ ብሎናል። ነገ ሞተን ቀብር ስንገባ ብቻችን ስንሆን የሚጠቅመን መልካም ስራ ነው። የተወለደ ልጅ፣ የተወዳጁት ወዳጅ፣ በተለያዩ ዱንያዊ ጥቅሞች የተሳሰሩት ጓደኛ ሞተን ስንቀበር አብሬው ካልተቀበርኩ አይልም። ሁሉም ጥሎን ነው የሚመጣው። ያኔ ብቻችን ስንሆን የሚጠቅመን የሚያጫውተን መልካም ስራችን፣ ቀብራችንን የሚያበራው መልካም ስራችን፣ ብቸኝነት እንዳይሰማን የሚያደርገን መልካም ስራችን፣ ፍራሽም ልብስም ምግብም የሆነን ቀብር ውስጥ መልካም ስራችን ብቻ ነው። ስለዚህ ዱንያ ላይ ህይወታችን አስደሳች እንዲሆን ቤተሰብ ከሚያስፈልገን በላይ አኼራ ላይ ብቸኛ እንዳንሆን መልካም ስራ ያስፈልገናል። አኼራ ላይ ድሃ እንዳንሆን መልካም ስራ ያስፈልገናል። ለዚህ ነው አላህ ተባረከ ወተዓላ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም ያሉ። ጌታዬ ሆይ አታዋርደኝ፣ በዛ በከባዱ ቀን ልጅም ይሁን ገንዘብ በማይጠቅምበት ቀን ንጹሕ ልብ ይዞ የመጣ ሰው እንጂ በማይከብርበት ቀን በዛ ቀን አታዋርደኝ፣ አታሳፍረኝ ይሉ ነበር ኢብራሂም ዓለይሂ ሰላም። ይሄን እንድንለው አላህ ቁርአን ላይ አስተላልፎልናል። ዱንያ ላይ ልጄ፣ ሀብቴ፣ ንብረቴ፣ ወዳጄ ከምንለው በላይ እዚሁ ዱንያ ላይ ያለን መልካም ስራዬ የሚያዋጣኝ እሱ ነው፣ አለኝታዬ እሱ ነው፣ ተስፋዬ እሱ ነው፣ አኼራ ላይ መከበሪያዬ እሱ ነው ልንል፣ ኸይርን ስራ ከገንዘብ የበለጠ ልንወድ፣ ለኸይር ስራ ከገንዘብ የበለጠ ስስታም ልንሆን፣ የሰራንን ኸይር ስራ ከሚያበላሹ ነገሮች ልንጠነቀቅ፣ ኸይርን ስራ ለማግኘት ደግሞ የዱንያ ሀብትን ለማግኘት ከምንጓጓው ከምንሮጠው በላይ ለኸይር ስራ ተሽቀዳዳሚዎች ፈጣኖች ልንሆን ይገባል። እዚህ ዱንያ ላይ በአላህ አምኖ መልካም ስራን ሰርቶ ራሱን ከአላህ ቁጣና ከጀሃነም እሳት ያላዳነ ሰው የቅያም ቀን ሰማይ ምድርን የሚሞላ ወርቅና ብር ሰጥቶ ራሱን ማዳን ቢፈልግ አይሳካለትም። አላህ ቁርአን ላይ ነግሮናል። ኢነ ለዚነ ከፈሩ፣ እዚህ ዱንያ ላይ በአላህ አምነው መልካም ስራ ሳይሰሩ የሄዱ የካዱ የቅያም ቀን ሰማይ ምድርን የሚሞላ ተራራዎችን የሚያክል ወርቅና ብር ኖሯቸው ያን ወርቅና ብር ሰጥተው ራሳቸውን ከአላህ ቅጣት ማዳን ቢፈልጉ አይሳካላቸውም፣ አላህ አይቀበላቸውም። እዚህ ዱንያ ላይ ባለመዘጋጀታቸው አላህን በማስቆጣታቸው አኼራ ያላቸው ብቸኛ አማራጭ መቀጣትና መቀጣት ብቻ ነው። የአኼራው ቅጣት ደግሞ እንደ ዱንያ ቅጣት አይደለም። ከዱንያ እሳት በብዙ እጥፍ የሚበልጥ የጋለ ግሎ እየተጠባበቀ ያለ የጀሃነም እሳት ነው። ኔታ ከአኼራ ውርደት ከአኼራ እሳት መዳን የምንችለው በመልካም ስራ ነው። ያለ ኢማንና ያለ መልካም ስራ አኼራ ላይ ህይወት የለም፣ የጀሃነም እስረኛ መሆን እንጂ። እዚህ ዱንያ ላይ በሰላም ለመኖር ውሃ፣ ምግብ፣ መጠጥ፣ አየር እንደሚያስፈልገው ሁሉ ከሞት በኋላ ባለው ህይወት ውስጥ የሰላም የደስታ ህይወት ለመኖር ኢማን ያስፈልጋል። መልካም ስራ ያስፈልጋል። አላህን መፍራት፣ አላህን መውደድ ያስፈልጋል። ነቢይን ዓለይሂ ሰላቱ ወሰላም መውደድና እሳቸውን መከተል ያስፈልጋል። ካልሆነ አኼራ ላይ የሰላም ህይወት አይገኝም። እሳት ውስጥ ነው የሚኖረው። ሞትን የሚመኙበት ለሞት የሚጓጉበት የጀሃነም ውስጥ ህይወት ነው የሚኖረው። ያ ህይወት አይባልም። ثم لا يموت فيها ولا يحيا። እዚህ ዱንያ ላይ ጀነት ጀሃነም እንዳለ አውቆ ተጠንቅቆ ያልኖረ፣ የካደ፣ አላህን ያልፈራ፣ እንደ ፍላጎቱ እንደ ስሜቱ ሆኖ የኖረ ሰው ነገ እሳት ውስጥ ይገባል። እሳት ውስጥ ከገባ በኋላ ወይ አይኖርም ወይ አይሞትም ብሏል አላህ ተባረከ ወተዓላ። እሳት እየለበለባቸው ቆዳቸው የእሳቱ ስሜት የማይሰማው በሆነ በበሰለ ቁጥር ነዶ ባለቀ ቁጥር ሌላ ቆዳ እየተቀየረላቸው ይሰቃያል። ከዚህ ህይወት ሞት ይሻለናል ይላል። የጀሃነምን ዘበኛ ጌታህን ጠይቅልን ይግደለን ይላል። መሞት የለም ካሁን በኋላ እንደዚሁ የተሰቃያችሁ ነው የምትኖሩት። የእሳቱ ግለት በቀነሰ ቁጥር ይጨምርለታል። ቆዳችሁ ተቃጥሎ አልቆ የህመም ስሜት የማይሰማ ደረጃ ላይ በደረሰ ቁጥር ደግሞ አዲስ ቆዳ ይቀየርላችኋል። ሊየዙቁል ዐዛብ የጀሃነምን ስቃይ ታጣጥሙት ዘንድ ይባላል። ለዚህ ሁሉ ውርደት የሚያበቃው እዚህ ዛሬ ዱንያ ላይ አለማመን፣ መልካም ስራ አለመስራት ነው። ከዚህ ውርደት ለመዳን የሚያበቃው ማመንና መልካም ስራ መስራት ነው። በአላህ አምኖ ነቢይን ዓለይሂ ሰላቱ ወሰላም ተከትሎ የሚሰራ ትክክለኛ መልካም ስራ፣ በቋሚነት የሚሰራ መልካም ስራ ጀነት የመግባት የጀነት ደረጃዎች ላይ የመውጣት ከጀሃነም የመዳን ሰበብ ነው። እዚህ ዱንያ ላይ በአላህ አምኖ ነቢይን ተከትሎ ዓለይሂ ሰላቱ ወሰላም በቋሚነት እየጓጉ እየናፈቁ እየተደሰቱ የሚሰሩት መልካም ስራ ከሞት በኋላ ጀነት የመግባት የጀነት ደረጃዎች ላይ የመውጣት ሙሉ ሰውነትን ከሚለበልበው ከጀሃነም እሳት መዳኛ ማምለጫ ሰበብ ነው። ነቢያችን ሰላቱ ወሰላም ለሰሓቦቻቸው ኹዙ ጁነተኩም አሏቸው፣ ጋሻችሁን ያዙ አንሱ አሏቸው። ሰሓቦች ያ ረሱለላህ አሚን ዐዱዊን ሐደራ ጠላት መጣ እንዴ ሀገር የሚወር አሏቸው። አይደለም፣ ጋሻችሁን አንሱ መከላከያችሁን ያዙ ያልኳችሁ ጠላት መጥቶ አይደለም፣ ወላኪን ኹዙ ጁነተኩም ሚነ ናር። እዚህ ዱንያ ላይ የሚወር ጠላት መጥቶ አይደለም። እኔ ያልኩ ያለው ከአኼራ እሳት የምትድኑበት ከአኼራ እሳት የሚከላከልላችሁ ጋሻችሁን ያዙ ነው ያልኳችሁ። ከጀሃነም መከላከያ ጋሻ ማለት ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ነው። ዚክር በሉ ማለታቸው አላህን አስታውሱ። ከጀሃነም መዳኛ ዚክር ነው፣ ስራ ነው። ከመልካም ስራዎች አንዱ ዚክር ነው።
ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ደግሞ ተውሂድ ነው። አላህን ማላቅም፣ አላህን ማጥራትም፣ አላህን ማወደስም። እነዚህ የዚክር ቃላት አንድ የዒባዳ አይነት ሲሆኑ የቅያም ቀን ዛሬ ዱንያ ላይ የሚያዘወትራቸውን ሰው ከግራው፣ ከቀኙ፣ ከፊቱ፣ ከኋላው ይከቡታል፣ ከጀሀነም ያድኑታል ብለዋል ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸውም ኢተቁ ናረ ወለው ቢሽቂ ተምረቲን ብለዋል። ከእሳት ተጠንቀቁ፣ ምን እንኳ ባይኖራችሁ ያለቻችሁን የአንዲትን ቴምር ክፋይ ግማሿን በመስጠት እንኳ ከእሳት ተጠንቀቁ፣ ራሳችሁን ከእሳት አድኑ ብለዋል። ይሄም አንድ ምሳሌ ነው። ከእሳት የሚያድነው ጀነት የሚያስገባው መልካም ስራ ነው። ሶላቱ፣ ጾሙ፣ ሰደቃው፣ ዚክሩ፣ ዱዓው፣ ስነ ምግባር ማሳመሩ፣ የበደለን ይቅር ማለቱ፣ የበደሉትን ይቅርታ መጠየቁ፣ እነዚህ ተደማምረው ነው ከጀሃነም ስቃይ መከራ የሚያድኑት፣ ጀነት የሚያስገቡት፣ የጀነት ደረጃ ላይ ከፍ እንዲሉ የሚያደርጉት። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. أستغفر الله العظيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، አላህ ተባረከ ወተዓላ መልካም ሥራ እንድናበዛ አዞናል። በመልካም ሥራ የምናገኘው ዱንያዊ አኼራዊ ጥቅምም ነግሮናል። እነዚያ ያመኑ መልካም ሥራ የሰሩ ወንዶችም ይሁኑ ሴቶች በዱንያ ላይ የሰላም የደስታ ሕይወትን እናኖራቸዋለን። ነገ ደግሞ በአኼራ በሰሩት ሥራ በብዙ እጥፍ አባዝተን እንመነዳቸዋለን ብሎናል። መልካም ሥራ በዱንያ ሰላምን፣ መረጋጋትን፣ ደስታን ያጎናጽፋል። አኼራ ላይ ደግሞ በገንዘብ ተገዝቶ ማይገኘውን የአላህን ውዴታ ጀነትን እንዲታደሉ ያደርጋል። ስለዚህ መልካም ሥራ ስሩ ብሎ አዞናል። በመልካም ሥራ የምናገኘው የሁለት ሀገር ጥቅምም ነግሮናል። ከዚህም በተጨማሪ የምንሰራው መልካም ሥራ የተሻለ ክፍያ የተሻለ አጅር የሚያስገኝባቸው መልካም አጋጣሚዎችንም ፈጥሮልናል። እንደ ረመዳን፣ እንደ የዙል ሒጃ የመጀመሪያ 10 ቀናቶች መልካም ሥራ ይበልጥ የሚወደድባቸው፣ መልካም ሥራ የተሻለ አጅር የሚያሰጥባቸው መልካም አጋጣሚዎችን ቀናቶችን በጉጉት ልንጠብቅ፣ ስናገኛቸው በጤና በዓፊያ ስንደርስባቸው ደግሞ በአግባቡ ልንጠቀማቸው ይገባል። ልክ የንግድ ሰው የቢዝነስ ሰው የተለያዩ የበዓላትና መሰል ስራ ያለባቸው ቀናቶችን በጉጉት ጠብቀው የተለያዩ ዕቃዎችን ለበዓል ገበያ ብለው አዘጋጅተው ለትርፍ እንደሚጓጉት የአኼራ ነጋዴዎች፣ የአኼራ ሙዛሪዖች፣ ዱንያ የእርሻ ሀገር ናት፣ ምርቱ አኼራ ላይ ነው የሚገኘው ብለው የሚያምኑ አማኞች የረመዳንን ቀናቶች የዙል ሒጃ የመጀመሪያ 10 ቀናቶችን በጉጉት ጠብቀው አንዲትን ሰከንድ አንዲትን ደቂቃ ሳያባክኑ ሊጠቀሙ ይገባል። የዙል ሒጃ 10 ቀናት ዛሬ የጀመርናቸው ቀናቶች ዱንያ ላይ ካሉ ቀኖች ሁሉ የበለጠ አላህ ዘንድ ተወዳጅ ቀኖች ናቸው። በእነዚህ ቀናት የሚሰራ መልካም ስራ ከመቼውም በላይ አላህ ዘንድ የሚወደድ የተሻለ አጅርና ምንዳ የሚያሰጥ የሚሆንባቸው ቀኖች ናቸው። ምንም ሳናውቀው ከዓመት ዓመት የተሸጋገረን ከወር ወደ ወር የተሸጋገረን እድሜያችን እየሄደ ነው። ምን ያክል ወደ አላህ ተባረከ ወተዓላ ተቃርበናል? ምን ያክል እድሜያችን በስሎ ነገ ከዱንያ የምንወጣ ሰዎች መሆናችን ገብቶን ለአኼራ ስንቅ ሰንቀናል? ከአላህ ጋር ያለንን ግንኙነት አስተካክለናል? ሁላችንም ራሳችንን ልንጠይቅ ይገባናል። አምና በተመሳሳይ ሰዓት በተመሳሳይ ጊዜ የዙል ሒጃ 10 ቀናትን እንጠቀም እያለን እየተመካከረን ነበረ። ብዙ አምናዎች አልፈዋል፣ ብዙ ወሮች አልፈዋል። እኛ ግን እዛው ባለንበት ቆመን ምንቀር ከሆነ እድሜ እየሄደ ነው። ከዱንያ እየወጣሁ ወደ አኼራ እየተጠጋሁ ነው። አንድ እግሬ ዱንያ ሌላኛው እግሬ አኼራ ላይ እንዳለ ልቆጥር ይገባኛል። አላህ የሚጠላውን ነገር ልተው፣ ጸባዬን ከአላህም ጋር ከሰው ልጆች ጋርም ላስተካክል ይገባኛል ብለን ወደ ራሳችን መለስ ልንል ይገባናል። ዛሬ ከምድር ላይ የምንኖር ነገ ከምድር ስር የምንቀበር ሰዎች ነን። ሁላችንም ዱንያ ላይ እንግዶች ነን። እንግዳ እንግድነቱ አልቆ ወደ ሀገሩ መመለሱ አይቀርም። ለዛ ለጫወታ ለዛዛታ አይደለም ወደ ዱንያ የመጣ ነው። ስራ ሰርተን ልንመለስ ነው።
ስራ የበለጠ ትርፋማ የሚያደርግባቸው ቀኖችን ስናገኝ እንቅልፍ ቀንሰን፣ እረፍት ቀንሰን፣ ወሬ ቀንሰን ኸይር ሸምተን ወደ አኼራ ልንሄድ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም የዙልሒጃ 10 ቀናትን ትሩፋት የነገሩን የቀኖቹን ደረጃ አውቀን እንድንሽቀዳደም ነው። ለዒድ በመዘጋጀት ብቻ ልናሳልፈው አይገባም። የረመዳን የመጨረሻ 10 ቀናት ሲደርሱ ለዒደል ፍጥር በመዘጋጀት፣ የዙልሒጃ 10 ቀናት ሲመጡ ለዒደል አድሓ በመዘጋጀት፣ ራስን በማስተካከል፣ ቤት በማስዋብ፣ ልብስ በመግዛት፣ እርድ በማዘጋጀት ብቻ በዱንያው ብቻ ልንጨርሰው አይገባም። ትልቁ ዒድ ትልቁ ደስታ ነገ ጀነት ሲገባ ነው። ጀነት የሚገባው ደግሞ ዛሬ እዚቹ ምድር ላይ ዱንያ ላይ በተሰራ መልካም ስራ ነው፣ በተሸመተ ስንቅ ነው። ሰዎች የተለያዩ ኸይር ስራዎችን ይዘው አላህ ፊት ሲቀርቡ ምን ይዤ ነው የምቀርበው? ወንጀልን፣ ከንቱ ምኞትን፣ ተስፋን ብቻ እያለን ራሳችንን ልንጠይቅ ልንተሳሰብ ይገባናል። ከዛሬ ጀምሮ እስከ ዙልሒጃ እስከ እርዱ ቀን ድረስ፣ ከእርዱ ቀን በኋላም ተከታታይ ያሉ ሶስቱ ቀኖች የዚክር፣ የዱዓ፣ የመልካም ስራ አጋጣሚዎች ናቸው። ከትናንትናው ቀን ምሽት ጀምሮ ፀሐይ ከጠለቀችበት ከመግሪብ ሰዓት ጀምሮ እስከ ከዒድ በኋላ እስካሉ 3 ቀኖች ድረስ ልቅ የሆነ ተክቢር ልናበዛ ይገባናል። እስከ አያሙ ተሽሪቅ መጨረሻ ድረስ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አላሁ አክበሩ ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ አላሁ አክበሩ አላሁ አክበሩ ላ ኢላሃ ኢለላህ አላሁ አክበሩ ወሊላሂል ሐምድ። እነዚህ አላህን ማመስገን፣ አላህን ማወደስ፣ አላህን ማላቅ፣ ብቸኝነቱን መግለጽ ያለባቸው ቃላቶች ያላቸውን ጥቅም ቀደም ሲል ገልጸናል። ከጀሃነም መከላከያ ጋሻዎች ናቸው። ጋሻችሁን ያዙ ከጀሃነም የምትከላከሉበት ብለው ነቢዩ ሰላቱ ወሰላም የጠቀሱት እነዚህን ዚክሮች ነው። አባባሉ ቃሉ ሊለያይ ይችላል። በእነዚህ ቀናቶች በየሥራ ቦታችን፣ ቢሮአችን ላይ፣ ጉዞ ላይ ስንሆን ተክቢር ልናበዛ ይገባናል። እንደዚሁ ደግሞ ቁርአን መቅራትን ልናበዛ፣ የቻልነውን ያክል ደጋግመን ልናኸትም፣ ማኽተም እንኳ ባንችል የተለያዩ ኃላፊነቶች ያሉበት ሰው የሚችለውን ያክል አብዝቶ ሊቀራ፣ ሌሎችንም ዚክሮች ልናበዛ፣ እንደ አቅማችን ሰደቃ ልናበዛ፣ ምስኪኖችን፣ የቲሞችን፣ አቅመ ደካሞችን ልናስደስት፣ የሚዘይራቸው የሚጠይቃቸው አይዟችሁ የሚላቸው የሌላቸው አቅመ ደካሞችን ልንረዳ፣ ልባቸው ውስጥ ደስታ እንዲገባ ልናደርግ ይገባናል። ወከዛሊከ ምሶክ ሶላቶችን በአግባቡ ልንሰግድ፣ ቀብልያ ባዕድያ ከፊት ከኋላ የሚሰገዱ ሱናዎችን ልንሰግድ፣ ሶላተ ዱሓን የምሽት ሶላትን የሌሊት ሶላትን እንደ አቅማችን ልንሰግድ ይገባል። ኸይር ስራ የሚወደድባቸው ቀናቶች ላይ ነው ያለነው። ረመዳን ላይ ከምንጓጓው በላይ ከምንነቃው በላይ በእነዚህ ቀናቶች ኸይር ስራ ላይ ንቆች ልንሆን ፈጣኖች ልንሆን ይገባል። ከረመዳንም ይበልጣሉ እነዚህ ቀናቶች ነው የተባልነው። ከነቢ ሐዲስ የምንረዳው ይሄን አላህ ዘንድ ኸይር ስራ የሚወደድበት ቀን የለም። የበለጠ አላህ ዘንድ አጅር የሚያሰጥበት ቀን የለም። ኸይር ስራ እንደ ዙልሒጃ 10 ቀናቶች ብለዋልና ረመዳን ላይ የምናሳየውን ጉጉት፣ ንቃት፣ መሽቀዳደም በእነዚህ ቀናቶችም ልንደግመው ይገባናል። በየአይነቱ በሰደቃውም፣ በሶላቱም፣ በጾሙም ከአንድ ጀምሮ እስከ 9 ያለውን በመደዳም ይሁን እያረፉ መጾም ይቻላል። የተለያዩ የምንችላቸው ኸይር ስራዎች አሉ፣ አቅማችን የሚፈቅዳቸው የምንችለውን በመስራት ለአንዳንድ ሰው ጾም ይገራለታል፣ ለሌላ ሰው ሰደቃ ይገራለታል፣ ለሌላ ሰው ሶላት ይገራለታል፣ ለሌላ ሰው ቁጭ ብሎ ዝክርና ቁርአንን መሰል ዒባዳዎችን ማድረግ ይገራለታል። የገራልን ኸይር ስራ ልንሰራ ይገባናል። እየቻለን መተው መክሰር ነው። የተለያዩ ኸይር ስራዎችን መስራት እየቻለን በመስነፍ ግዴለሽ በመሆን ቸላ በማለት መተው መክሰር ነው። የዱንያን የሀብት የገንዘብ ኪሳራ እንደምንፈራው ከዛ በላይ የአኼራን ኪሳራ ልንፈራ ልንጠነቀቅ ይገባናል።